ወረህመቱላሂ ወበረካቱ ውዶቼ መጣሁኝ ማለት ነው። እና ዛሬ እንደተለመደው ይሄ ውሃዬን እያጠጣሁ ነው ማለት ነው። ይኸው እንደምታዩት ጸድቆልኛል ማለት ነው። አበባዬ እንደባለፈው አይደለም፣ ትንሽ አድጓል። ፀሐይ ስላለ ነው እንደዚህ የሆነው ማለት ነው። እና ህይወት እንዲህ ናት። እኛ ከተንከባከብን ህይወታችን፣ ገንዘባችን፣ ሁሉም ነገር እያደገ ነው የሚመጣው ማለት ነው። ግን ከኛ የሚጠበቀው ምንድን ነው? ትዕግስት አድርገን አንደኛ ደግሞ አላማ ያስፈልገዋል። ማንኛውም ነገር ስንሰራ ማለት ነው። አላማዬ ምንድን ነው እኔ ካልን ያንን ነገር ወደ ተግባር መቀየሩ ነገር በጣም ቀላል ነው ማለት ነው። ነገር ግን አላማ ሳይኖረን ስንሰራ ብንውል፣ ስንደክም ብንውል፣ ስናጠጣ ብንውል፣ ስንቆፍር ብንውል ምን ከሌለን፣ አላማ ከሌለን ግብ የለም ማለት ነው። ወይም ደግሞ ያንን ነገር ማሳካት አይቻልም ማለት ነው። መጀመሪያ ምንድን ነው የሚያስፈልገን ለህይወታችን? አላማ ማለት ነው። ከዛ በኋላ ደግሞ ምን ይመጣል? ለአላማው ያው የምንሰራው ነገር ለምን እንደምንሰራ እንድናውቅ ያደርገናል ማለት ነው። አላማ እኔ ለምንድን ነው ይሄኛውን አበባ የተከልኩት? አንደኛ ንጹህ አየር እንዲሰጠኝ፣ ሁለተኛ ደግሞ የሆነ አበባው ራሱ ስታዩት ደስ ይላል ማለት ነው። በጣም ሲፈካ በጣም ፀሐይ አለ በአሁኑ ሰዓት ማለት ነው። እና እዛ ነው እንደዚህ የሆነው እንጂ ግን ሲፈካ በጣም ነው የሚያምረው ማለት ነው። በጣም እንዴ እንደምታዩት አይደለም፣ ቦታው ራሱ ይሸፍነዋል ማለት ነው። እና ህይወት ምን ያስፈልጋታል? አላማ ያስፈልጋል። ለአላማ ደግሞ ጽኑ ሆኖ መቆም ማለት ነው። ኪሳራ ቢገጥመኝ ኪሳራ ስለገጠመኝ ያንን ነገር መተው የለብኝም። ከኪሳራው ላይ ትርፍ እንዴት ማምጣት እንዳለብኝ ያስተምረኛል ማለት ነው። ህይወት እንደዚህ ናት። እኛ ካለመለምናት ትለመልማለች፣ ታድጋለች ማለት ነው። አበባው ይከስማል። ከዛ መልሰን አበባ እንትን አፈር ስንቀይርለት እንደዚሁም የሚያስፈልገው ነገር ስንሰጠው እንደ አዲስ እኮ ነው የሚፈካው ማለት ነው። እኛ ራሳችን እንደዚህ ነው ከውስጣችን በቃ የምንሰራው ነገር ፍላጎት፣ ሁለተኛ ደግሞ አላማ። በቃ እኛ ለምንድን ነው የሰው ሀገር የምንወጣው? ለአላማ አይደለም። ስለዚህ አላማችን ምን ማድረግ ሊሆን ይችላል? ግብ ለማድረስ ምን ያስፈልገናል? አንደኛ መታገስ፣ ሁለተኛ ደግሞ የምንፈልገው ነገር ማስቀመጥ አለብን ማለት ነው። ግንባታም ከሆነ ግንባታ፣ ቢዝነስ ከሆነ ቢዝነስ፣ ያንን ነገር መፈለግ አለብን ማለት ነው። በጽኑ በቃ ምንም ነገር ሳያንገዳግደን ለአላማችን ትጋት ያስፈልገዋል ማለት ነው። ያለ ትጋት ስኬት የለም። በእርግጥ እዛ ተስፋ ሳንቆርጥ እስከ ሰራን ድረስ እንለወጣለን፣ እናድጋለን ማለት ነው። እና ህይወት ደግሞ በአንዴ እንደዚህ ያልሆንኩም ተብሎ ተስፋ አይቆረጥም። ተስፈኛ መሆን አለብን፣ ህልመኛ መሆን አለብን ሁልጊዜ ማለት ነው። ያችሁት ይሄ አሁን ይጦልጋል። ነገር ግን መልሶ አበባው ደግሞ ውሃ ሲያገኝ ምናምን እንክብካቤ ሲያገኝ መልሶ ይፈካል ማለት ነው። ልክ እኛ ራሱ እንደዛ ነው። Power ይፈልጋል ከውስጣችን ማለት ነው። የምናስበው ነገር ይፈልጋል ማለት ነው። በደንብ የምናስብ ከሆነ ያንን ነገር ማድረግ አያቅተንም፣ ማንኛውም ነገር ማለት ነው። ደግሞ ሁል ጊዜ አልችልም የሚል ነገር ከጭንቅላታችን ላይ በፍጹም ማስቀመጥ የለብንም፣ ማጥፋት ነው ያለብን። እኔ እችላለሁ፣ እኔ መለወጥ እችላለሁ፣ እኔ እንደዚህ መሆን እችላለሁ ብለን ካልን ሁሉም ነገር ማድረግ እንችላለን። ከዛ ለምንፈልገው ነገር ደግሞ ጊዜ ሰጥተን እንደዚሁም ደግሞ በአላማ ጸንተን ስንሰራ ለውጥ ይመጣል ማለት ነው። በህይወታችን ላይ ሁሌ ተመሳሳይ ህይወት፣ ሁሌ ተመሳሳይ ችግር መኖር የለብንም። በቃ የወጣሁት ለአላማ እስከሆነ ድረስ፣ አላማዬን ግብ ቀርጬ እስካስቀመጥኩኝ ድረስ ወላሂ መለወጥ ይቻላል። አላህን ይዞ ዱዓ እያደረጉ ሰላት እየሰገዱ ወደ ስኬት ጎዳና መምጣት ይቻላል ማለት ነው። ግን ምን ያስፈልጋል ለስኬት? አላማ። በአላማችን ካልጸናን ሁሌም በቃ የተግባር ሰው አንሆንም ማለት ነው። የሀሳብ ሰውና የተግባር ሰው ይለያያል ማለት ነው። የተግባር ሰው ነው መሆን ያለብን። እያለምን ሁሌ እንዲህ መሆን ፈልጋለሁ ብዬ ብቻ ማቆም ሳይሆን መሆን የምፈልገውን ነገር እንዲሆን ጥረት ይፈልጋል። አንዳንዴ እኮ በጣም የምንፈልገው ነገር ጊዜ እንሰጣለን፣ እንቅልፍም እናጣለን፣ በደንብ እናጠናዋለን፣ እናየዋለን አይደለም። ልክ የእኛ ህይወት እንዲህ ናት ማለት ነው። ለዓላማችን ምን ያስፈልገናል? ትጋት ያስፈልገናል፣ ህልም ያስፈልገናል። ህልማችን ለማሳካት ደግሞ ጽናት ያስፈልገናል ማለት ነው። ከዛ ሁሉም ነገር ይቻላል በአላህ ፍቃድ እላችኋለሁ። ስለምትከታተሉኝ እጅግ አድርጌ አመሰግናችኋለሁ። እና ሁሌም እንደዚህ እያደረግኩኝ ኢንሻላ ጥሩ ጥሩ አበባዎች ደግሞ ሳገኝ ወደ እናንተ አቀርባለሁኝ ኢንሻላ። ስለምትከታተሉኝም እጅግ አድርጌ አመሰግናለሁ። እንደዚሁም ደግሞ ለቻናሌ አዲስ ለሆናችሁ subscribe፣ like፣ share ማድረግ አትርሱ ማለት ነው። እና አሰላሙ አለይኩም ወረህመቱላሂ ወበረካቱ።